ሁላችንም ያላጠፋነው ጥፋት የለም። ስሙ በደንብ። ከኔ በቀር ሌሎች አማልክትን አታምልክ አለ። ትርጓሜው ሌሎች አማልክት ጣዖታትን ብቻ አትገዛ ለማለት አይደለም። ቅዱስ ጳውሎስ በመልእክቱ ምን ይላል? ሆዳቸው አምላካቸው የሆነባቸው ሰዎች አሉ ይላል። ምናቸው አምላካቸው? ሆዳችን አምላካችን የሆነብን፣ ከእግዚአብሔር በላይ ሆዳችንን የምንገዛለት፣ መጾም ሲያስፈልገን ከመራብ ይልቅ መጥገብን የምንመኝ ሰዎች በሙሉ ከእግዚአብሔር በላይ ሆዳችን በልጦብናልና እኛ እግዚአብሔርን አናመልከውም፣ ለሆዳችን ተገዝተናል ማለት ነው። ስሙ በደንብ። የእግዚአብሔርን ስም በከንቱ አትጥራ አለ። እኛ የእግዚአብሔርን ስም የት ያልጠራነው ቦታ አለ? እውነት ይሁን ውሸት ለምደነዋል፣ ዝም ብለን የምንጠራው። ቅዱሳት ምስጢራት የሚከብሩበት፣ የቤተ መቅደሱ ንዋያት የሚባረኩበት፣ ቅዱስ ሥጋውና ክቡር ደሙ ሲፈተት እንኳን የሚጠራውን የእግዚአብሔር ስም እኛ አፍ ላይ እንደረከሰ እኮ ቀርቷል። እንደፈለግን የምንጠራው ለውሸቱም ለእውነቱም ማርያምን፣ ገብርኤልን፣ ኡራኤልን፣ እግዚአብሔርን እያለን የምንምለው። ወንጌል ግን ምንድን ነው የሚለው? እውነት ከሆነ እውነት እውነት በሉ፣ ውሸት እስከሆነ ሐሰት ሐሰት በሉ። ባያምን የማያምነው ሰው ተጠያቂ ነው እንጂ እናንተ የምትጠየቁበት አይደለም ማለት። ይህንንም አፍርሰናል ማለት ነው። የሰንበትን ቀን ትቀድሳት ዘንድ አስብ አለ። ከኛ መካከል እንደ ፈሪሳዊ ሰንበት ሲመጣ እጅና እግሩን አጣጥፎ ከተቀመጠበት ሳይነሳ ሰንበት ነው ብሎ የሚተኛ ስንት ሰው እኮ አለ። ግን የሰንበትን ቀን ትቀድሳት ዘንድ አስብ ተብሎ የታዘዘው በሰንበት ቀን ለነፍስህ የሚሆንህን ስራ ስራበት ነው የተባለው። ደግ ሁንበት፣ አስቀድስበት፣ ጹምበት፣ ጸልይበት። ጹምበት ማለት ለሰዓታት ተቆጠብበት ለማለት አይደለም። ጹምበት ማለት መልካም የሆኑ ስራዎችን እንድትሰራ ስሜት ሕዋሳቶችን ክፉ እንዳያደርጉ ከልክላቸው ለማለት ነው። ይሄንንም አፍርሰናል። እናትና አባትን አክብር ነው አራተኛው ትእዛዝ። እየሰማችሁ ነው? አራተኛው ትእዛዝ እናትና አባትን አክብር ነው። ከዚህ ውስጥ እኛ ኧረ እናቴንም አባቴንም አክብር ያለው የሚል ሰው ሊኖር ይችላል። እናትና አባት የስጋ ብቻ አይደለም፣ የነፍስም ጭምር ነው። አባት የሚባለው የስጋ አባት ብቻ አይደለም፣ የነፍስ አባትም አባት ነው። የክርስትና አባትም አባት ነው። የቀለም አባት አባት ነው፣ መምህራን ማለት ነው። እናትም እንደዚሁ። ከነዚህ ውስጥ ያላከበርናቸውና የናቅናቸው የሉም እንዴ? አሉ። አትስረቅ ተባለ። ከዚህ ውስጥ እኔ ሰርቄ አላቅም የሚል ሰው አለ። ተዉ። በትንቢት መጽሐፉ ላይ እግዚአብሔር ይላል፣ እናንተ ግን ጊዜን ሰርቃችሁኛል ይላል። ለእግዚአብሔር የሚገባውን ጊዜ ሳንሰጠው የሰረቅነው ሰዎች የለንም? አለን። አትግደል ይላል። እኔ አንድም ነፍስ አጥፍቼ አላቅም የምንል ሰዎች ልንኖር እንችላለን። አትግደል ማለት ነፍስ ማጥፋት ብቻ አይደለም። ሰው ሊደርስበት የሚችልበት ደረጃ ላይ እንዳይደርስ ሞራሉን ጎድተ ነው አንተ የትም አትደርስም እዚሁ ነው የምትቀረው ያልነው ሰው የለም? አለ። ገለናል ማለት ነው። አታመንዝር ተባለ። ማመንዘር መሰሰን ብቻ አይደለም። ከወንድ ከሴት ውጪ ሌሎች ሰዎች ጋር ማደር ብቻ አይደለም። መሰሰን ማመንዘር የሚባለው ከአንዱ ከእግዚአብሔር ውጪ ሌሎች ነገሮች እንዲገዙን አልፈቀድም። ገንዘቡም ይገዛናል፣ እኛ እግዚአብሔርም ይገዛናል እንላለን፣ ሆዳችንም ይገዛናል። ምንም አይገዛን ነገር አለ። አመንዝራዎች ነን ማለት ነው። በሐሰት አትመስክር ተብሏል። እዚህ ውስጥ አሁንም እኔ በሐሰት መስክሬ አላቅም የሚል ሰው ሊኖር ይችላል። በደንብ አድርገን ግን እውነት የሆነውን እንኳን እውነት ነው ብለን አለመናገር ውሸታምነት ነው። እየሰማችሁ ነው? እየሰማችሁ ነው? ሐሰት የሆነውን ሐሰት ብሎ መናገር ጥሩ ነው። እውነት የሆነውን እውነት ብሎ መናገርም መልካም ነው። በሐሰት አትመስክር ግን ሲተረጎም ውሸት የሆነውን ውሸት ነው ብለህ ተናገር ብቻ ለማለት ሳይሆን እውነት የሆነውንም ምን ብለህ ተናገር ለማለት ነው። ብዙ እውነት ሆነው እኛ ግን ለሆዳችን አድርባይ ሆነን አይ እውነት አይደሉም ያልናቸው ነገሮች የሉ? አሉ የሉም? አሉ። የባልንጀራህን ቤት አትመኝ ተባለ። ተዉት ቤቱን። እኛ ውስጡ ገብተን እንኳን እኮ ጫማውን፣ እንጀራውን፣ ሚስቱን፣ ባሏን የተመኘን የለንም እንዴ? ልጆቻቸውን የተመኘን የለንም? የሰጠን አንሶብን ማለት ነው። ባልንጀራህን እንደ ራስ አድርገህ ውደድ አሉት። ተዉት ሌላውን መውደድ፣ እኛ ራሳችንን እንወደዋለን እንዴ? አብዛኛው ሰው እኮ ኃጢአት ሲሰለጥንበት በጣም ኃጢአት ከራሱ ላይ በጣም አድርጎ ሲጫነው ራሱን ራሱ ይጠላል። አሁን እዚህ ውስጥ በጣም በእርግጠኝነት እጁን እግሩን አውጥቶ በቃ ቀጥ ብሎ ቆሞ ማለት ነው እኔ ራሴን በደንብ አድርጌ ነው የምወደው የሚል ሰው ከኛ መካከል እኮ በጣም አሁን እየታጣ ነው። ክርስቲያኖች ራሳችሁን መውደድ አለባችሁ። የምትወዱት ራሳችሁንም ውደዱ እያለ እግዚአብሔር የሚናገረው የሚወደድ ነገር ኖሮን አይደለም። ግን ልበ አምላክ ቅዱስ ዳዊት እንዲህ ብሎ ተናግሯል። ግሩምና በሉ በሉ እንጂ ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ።
የራሳችሁን የምትወዱበት ምክንያት ብታጡ ቢያንስ ቢያንስ እንኳን እግዚአብሔር ግሩምና ድንቅ አድርጎ ፈጥሯችኋል። ለዚህ ምክንያት መውደድ አለባችሁ ራሳችሁን። ኃጢአታችን ላያስወድደን ይችላል ራሳችንን። እግዚአብሔር ግን ኃጢአት እንድንሰራ አድርጎ የለም የፈጠረን። ኃጢአት የምርጫ ውጤት ነዋ። እኛ ሁላችንም ያላጠፋነው ጥፋት የለም። ስሙ በደንብ። ከኔ በቀር ሌሎች አማልክትን አታምልክ አለ። ትርጓሜው ሌሎች አማልክት ጣዖታትን ብቻ አትገዛ ለማለት አይደለም። ቅዱስ ጳውሎስ በመልእክቱ ምን ይላል? ሆዳቸው አምላካቸው የሆነባቸው ሰዎች አሉ ይላል። ምናቸው አምላካቸው? ሆዳችን አምላካችን የሆነብን፣ ከእግዚአብሔር በላይ ሆዳችንን የምንገዛለት፣ መጾም ሲያስፈልገን ከመራብ ይልቅ መጥገብን የምንመኝ ሰዎች በሙሉ ከእግዚአብሔር በላይ ሆዳችን በልጦብናልና እኛ እግዚአብሔርን አናመልከውም፣ ለሆዳችን ተገዝተናል ማለት ነው። ስሙ በደንብ። የእግዚአብሔርን ስም በከንቱ አትጥራ አለ። እኛ የእግዚአብሔርን ስም የት ያልጠራነው ቦታ አለ? እውነት ይሁን ውሸት ለምደነዋል፣ ዝም ብለን የምንጠራው። ቅዱሳት ምስጢራት የሚከብሩበት፣ የቤተ መቅደሱ ንዋያት የሚባረኩበት፣ ቅዱስ ሥጋውና ክቡር ደሙ ሲፈተት እንኳን የሚጠራውን የእግዚአብሔር ስም እኛ አፍ ላይ እንደረከሰ እኮ ቀርቷል። እንደፈለግን የምንጠራው ለውሸቱም ለእውነቱም ማርያምን፣ ገብርኤልን፣ ኡራኤልን፣ እግዚአብሔርን እያለን የምንምለው። ወንጌል ግን ምንድን ነው የሚለው? እውነት ከሆነ እውነት እውነት በሉ፣ ውሸት እስከሆነ ሐሰት ሐሰት በሉ። ባያምን የማያምነው ሰው ተጠያቂ ነው እንጂ እናንተ የምትጠየቁበት አይደለም አለ። ይህንንም አፍርሰናል ማለት ነው። የሰንበትን ቀን ትቀድሳት ዘንድ አስብ አለ። ከኛ መካከል እንደ ፈሪሳዊ ሰንበት ሲመጣ እጅና እግሩን አጣጥፎ ከተቀመጠበት ሳይነሳ ሰንበት ነው ብሎ የሚተኛ ስንት ሰው እኮ አለ። ግን የሰንበትን ቀን ትቀድሳት ዘንድ አስብ ተብሎ የታዘዘው በሰንበት ቀን ለነፍስህ የሚሆንህን ስራ ስራበት ነው የተባለው። ደግ ሁንበት፣ አስቀድስበት፣ ጹምበት፣ ጸልይበት። ጹምበት ማለት ለሰዓታት ተቆጠብበት ለማለት አይደለም። ጹምበት ማለት መልካም የሆኑ ስራዎችን እንድትሰራ ስሜት ሕዋሳቶችን ክፉ እንዳያደርጉ ከልክላቸው ለማለት ነው። ይሄንንም አፍርሰናል። እናትና አባትህን አክብር ነው አራተኛው ትእዛዝ። እየሰማችሁ ነው? አራተኛው ትእዛዝ እናትና አባትን አክብር ነው። ከዚህ ውስጥ እኛ ኧረ እናቴንም አባቴንም አክብር ያለው የሚል ሰው ሊኖር ይችላል። እናትና አባት የስጋ ብቻ አይደለም፣ የነፍስም ጭምር ነው። አባት የሚባለው የስጋ አባት ብቻ የለም፣ የነፍስ አባትም አባት ነው። የክርስትና አባትም አባት ነው። የቀለም አባት አባት ነው፣ መምህራን ማለት ነው። እናትም እንደዚሁ። ከነዚህ ውስጥ ያላከበርናቸውና የናቅናቸው የሉም እንዴ? አሉ። አትስረቅ ተባለ። ከዚህ ውስጥ እኔ ሰርቄ አላቅም የሚል ሰው አለ። ተዉ። በትንቢት መጽሐፉ ላይ እግዚአብሔር ይላል፣ እናንተ ግን ጊዜን ሰርቃችሁኛል ይላል። ለእግዚአብሔር የሚገባውን ጊዜ ሳንሰጠው የሰረቅነው ሰዎች የለንም? አለን። አትግደል ይላል። እኔ አንድም ነፍስ አጥፍቼ አላቅም የምንል ሰዎች ልንኖር እንችላለን። አትግደል ማለት ነፍስ ማጥፋት ብቻ አይደለም። ሰው ሊደርስበት የሚችልበት ደረጃ ላይ እንዳይደርስ ሞራሉን ጎድተ ነው አንተ የትም አትደርስም እዚሁ ነው የምትቀረው ያልነው ሰው የለም? አለ። ገለናል ማለት ነው። አታመንዝር ተባለ። ማመንዘር መሰሰን ብቻ አይደለም። ከወንድ ከሴት ውጪ ሌሎች ሰዎች ጋር ማደር ብቻ አይደለም። መሰሰን ማመንዘር የሚባለው ከአንዱ ከእግዚአብሔር ውጪ ሌሎች ነገሮች እንዲገዙንስ አልፈቀድም? ገንዘቡም ይገዛናል፣ እኛ እግዚአብሔርም ይገዛናል እንላለን፣ ሆዳችንም ይገዛናል። ምንም አይገዛን ነገር አለ? አመንዝራዎች ነን ማለት ነው። በሐሰት አትመስክር ተብሏል። እዚህ ውስጥ አሁንም እኔ በሐሰት መስክሬ አላቅም የሚል ሰው ሊኖር ይችላል። በደንብ አድርገን ግን እውነት የሆነውን እንኳን እውነት ነው ብለን አለመናገር ውሸታምነት ነው። እየሰማችሁ ነው? እየሰማችሁ ነው? ሐሰት የሆነውን ሐሰት ብሎ መናገር ጥሩ ነው። እውነት የሆነውን እውነት ብሎ መናገርም መልካም ነው። በሐሰት አትመስክር ግን ሲተረጎም ውሸት የሆነውን ውሸት ነው ብለህ ተናገር ብቻ ለማለት ሳይሆን እውነት የሆነውንም ምን ብለህ ተናገር ለማለት ነው። ብዙ እውነት ሆነው እኛ ግን ለሆዳችን አድርባይ ሆነን አይ እውነት አይደሉም ያልናቸው ነገሮች የሉም? አሉ የሉም? አሉ። የባልንጀራህን ቤት አትመኝ ተባለ። ተዉት ቤቱን። እኛ ውስጡ ገብተን እንኳን እኮ ጫማውን፣ እንጀራውን፣ ሚስቱን፣ ባሏን የተመኘን የለንም እንዴ? ልጆቻቸውን የተመኘን የለንም? የሰጠን አንሶብን ማለት ነው። ባልንጀራህን እንደ ራስ አድርገህ ውደድ አሉት። ተዉት ሌላውን መውደድ፣ እኛ ራሳችንን እንወደዋለን እንዴ? አብዛኛው ሰው እኮ ኃጢአት ሲሰለጥንበት በጣም ኃጢአት ከራሱ ላይ በጣም አድርጎ ሲጫነው ራሱን ራሱ ይጠላል። አሁን እዚህ ውስጥ በጣም በእርግጠኝነት እጁን እግሩን አውጥቶ በቃ ቀጥ ብሎ ቆሞ ማለት ነው እኔ ራሴን በደንብ አድርጌ ነው የምወደው የሚል ሰው ከኛ መካከል እኮ በጣም አሁን እየታጣ ነው። ክርስቲያኖች ራሳችሁን መውደድ አለባችሁ። የምትወዱት ራሳችሁንም ውደዱ እያለ እግዚአብሔር የሚናገረው የሚወደድ ነገር ኖሮን አይደለም። ግን ልበ አምላክ ቅዱስ ዳዊት እንዲህ ብሎ ተናግሯል። ግሩምና በሉ በሉ እንጂ ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ። የራሳችሁን የምትወዱበት ምክንያት ብታጡ ቢያንስ ቢያንስ እንኳን እግዚአብሔር ግሩምና ድንቅ አድርጎ ፈጥሯችኋል። ለዚህ ምክንያት መውደድ አለባችሁ ራሳችሁን። ኃጢአታችን ላያስወድደን ይችላል ራሳችንን። እግዚአብሔር ግን ኃጢአት እንድንሰራ አድርጎ የለም የፈጠረን። ኃጢአት የምርጫ ውጤት ነዋ።